ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ የሸዋ ፋኖ ባለ ቦኔቶችን ሙሉ በሙሉ በቁጥጥር ስር አዋለ ወይም ማረካቸው። የደብረ ማርቆስ ዩኒቨርሲቲ ገበናም ተጋልጧል። ፊልድ ማርሻል ብርሃኑ ጁላ የአማራ ባለሀብቶችንና ታዋቂ ሰዎችን ሰበሰቡ። የድረሱልኝ ጥሪም እያቀረቡ ነው። እስረኞቹ እንዲለቀቁም ተወሰነ። የታዳጊ ማሌት ስርዓተ ቀብርም ተፈጽሟል። የመንግስት ከፍተኛ ባለስልጣናቶች በድብቅ መቀበሩ ቀጥለዋል። በሳውዲ የሟቾች ቁጥር 550 በላይ መሆኑ ተገለጠ። አሁን በቅድሚያ ወደ ፋኖቹ ዜና እናመራለን። በ600 የሚደርሱ የሚኒሻና የአድማ ብተና የወራሪው ሰራዊት አባላት ከፍተኛ እጅ ሰጥተው የሰርጎ ገብ ስራ ለመስራት ተመልምለው ስልጠና የጀመሩ ቢሆንም የአማራ ፋኖ ጉዳዩን ተከታትሎ እርምጃ ወስዶባቸዋል። በርካቶቹንም እየተከታተለ እርምጃ ለመውሰድ አሁንም ወደፊት እየገሰገሰ መሆኑም ተገልጧል። ዛሬም በጠዋት በአርበኞቹ የጅብላ ሞተራ ብርጌድ ነበልባል ፋኖች በደብረ ማርቆስ ከተማ እንደዚሁ መንቃ ቀጭን ወንዝ ድልድይ ጋር በፈጸሙት ያልታሰበ ጥቃት ደፈጣ 3 ፓትሮሎች ጭምር እርምጃ መወሰዱ ነው የታወቀው። የአድማ ብተናና አባላቶች አሻቅበው በሽምቅ ሊዋጉ የሞከሩትንም እርምጃ ወስደውባቸዋል። በተመሳሳይ በባሶ ሊበን ወረዳ ቤተ ንጉስ ቀበሌ ሲንቀዠቀዥ የነበረውን ወይም እርምጃ ወስዳለሁ ብሎ ሲመጣ የነበረውን የብርሃኑ ጁላ ጦርም እንደዚሁ እርምጃ ተወስዶበታል። ሰራዊቱ በሚገባው ቋንቋ ፋኖቹ እያነጋገሩት እንዳለ ነው የተገለጠው። አሁን ትግሉ ቀጥሏል፣ ወደፊት ነው የምንጓዘው ብለዋል ፋኖቹ። በዛሬው ዕለት የአማራ ፋኖ ወሎ እዝ አትሮስ ብርጌድ በዚህ ሰዓት እልህ አስጨራሽ ውጊያ እያካሄደ መሆኑም ታውቋል። ያገዛዙ ጽንፈኛ በድብቅ ቡድን ቆተት 041 ቀበሌ ወጣቶችና ንጹሐንን በሌሊት ኔትወርክ አጥፍቶ ሲጨፈጨፍ ማደሩ መዘገቡ አይዘነጋም። በዚህ የተበሳጨው ንስሮች ናቸው ታዲያ የአትሮስን ብርጌድ ፋኖች አሁን በዚህ ሰዓት ያገዛዙን ጥምር ጦር በ041 ቀበሌ እያረገፉት ይገኛሉ። አሁን ወደኋላ የሚያስብለን አንድም ነገር የለም ብለዋል ፋኖቹ። እየገሰገሱ ናቸው። ከጊዜ ወደ ጊዜ ጉልበታቸውን እያጠነከሩ የመጣው የፋኖ ኃይል ከአሁን በኋላ የምንመለስበት አንድም ነገር የለም ብለዋል። በየሰዓቱና በየወቅቱ የሚሰለጥኑት ከፍተኛ ቁጥር ያላቸው የአማራ ልጆች አሁን ፋኖን በመቀላቀል ትግሉን አጠናክረው ቀጥለውታል። ደብረ ማርቆስ ሌሊት ነው 6 ሰዓት ላይ መሀል አደባባይ አስተዳደሩ ላይ ያሉ ሚሊሻና ፖሊስ እርምጃ የወሰዱባቸው ፋኖቹ። ከአዲስ አበባ ወደ ደብረ ብርሃን በ6 አይሱዚ እና ሲኖትራክ መኪና የተጫነ ሰራዊትም እየተጓጓዘ እንደሚገኝ ለፋኖ መረጃ ደርሷል። ታዲያ በዚህ መረጃ መሰረት አሁን ወደፊት የሚመጡትን በምሽግ ጠብቆ በደፈጣ እርምጃ ሊወስድ ትግሉ አጠናቆ የቀጠለ መሆኑም ነው የተገለጸው። አሁን ወደፊት ነን፣ ከዚህ በኋላ የሚደረጉት ትግሎች ሁሉ ጠንክረው ይቀጥላሉ ሲሉ ፋኖቹ በግልጽ አስረድተዋል። ወደኋላ የሚያስብለን አንዳችም ጉዳይ የለም። ከጊዜ ወደ ጊዜ በአማራው ላይ እየደረሰ ያለውን ብድር በእርምጃ በጥንቃቄ እንወስደዋለን ሲሉም ገልጠዋል። ባህር ዳር በባህር ዳር ጥቃት መፈጸሙም ተነገረ። በተደጋጋሚ ጊዜያቶች እየተወሰዱ ያሉ እርምጃዎች አሁንም የቀጠሉ መሆኑን የገለጸው ሲሆን በደብረ ማርቆስ ወንቀጫጭ ወንዝ ተብሎ በሚጠራው አካባቢ በሚንቀሳቀሱ ሰዎች ላይ ነው። እንደዚህ ወታደራዊ ፓትሮሎች ላይ በተደረገው የደፈጣ ጥቃት 8 የሚሊሻና በርካታ የአድማ ብተና አባላቶች መገደላቸው የተገለጸው። በሰሞኑም በጎጃም ጅጋ ከተማ የተፈጸመውን የንጹሐንን ተከትሎ በከተማው የሚገኙ የመንግስት ወታደሮችን ለቀው እንዲወጡ መጠየቁ ሲነገር በቋሪት ብር አድማ አካባቢ ረፋዱን የተጠናከረ ተኩስ እንደነበረም ምንጮቹ እንደዚሁ ገልጸውልናል። በባሶ ሊበን ያጀት በተባለችን ቦታ በተደረገው ውጊያ የሻለቃ ማዕረግ ያለው የመከላከያ አመራር እንደተገደለም ተነግረዋል። በአካባቢው ኮሜ ዘማ በተባለውም ተራራ ውጊያ ሲደረግ እንደነበረ የገለጹት ምንጮቹ ኮርክ በምትባል ከተማ በፋኖች ቁጥጥር መዋሏም እንደዚሁ ተገልጿል። አሁን ወደፊት እየገሰገሰ የሚገኘው የአማራ ፋኖ ትግሉን አጠናክሮ የቀጠለ መሆኑ ነው የታወቀው። በተደጋጋሚ ጊዜያቶች በተለይም በአድማ ብተናና እንደዚሁም ደግሞ በሚሊሻዎች በኩል እየተነገራቸው ሊሰሙ ባለመቻላቸው አሁን በፋኖች በኩል ቆራጥ እርምጃ እየተወሰደ መሆኑም ተገልጧል። በተደጋጋሚ ጊዜያቶች በተለይም በባህር ዳር በኩል እየተደረገ የሚገኘው እርምጃ የቀጠለ መሆኑ የተገለጸ ሲሆን በተለይም በባህር ዳር አባይ ማዶ አሸሪፍ ተብሎ በሚጠራው አካባቢም እንደዚሁ ኦፕሬሽን በከፍተኛ ሁኔታ ተሰርቷል። በፌዴራል ፖሊስ ላይም ጥቃት መፈጸሙን በተከተለው ዙሪያ የሚንቀሳቀሰው የበላይ ብርጌድ ይህንኑ መረጃውን አቀብሏል። በከተማው ሶስት የተለያዩ ቦታዎች ላይም የቦምብ ጥቃት መድረሳቸው ነው ቃል አቀባዩ እንደዚሁ የገለጹት። ወሎ በደቡብ ወሎ ዞን መሀል ሳይንት ወረዳም ዛሬ ይቅርታ በትላንትናው ዕለት በተደረገው ቀበሮ ሜዳ ላይ ልዩ ቦታው የአገዛዙ ሰራዊት ላይ እርምጃው ጠንክሮ ቀጥሎበታል ነው የተባለው። ፋኖ በተለያዩ የአማራ ግዛቶች እየወሰደ ያለው እርምጃ ያበሳጨው የብርሃኑ ጁላ ጦር በንጹህ ላይ ያደረሰው በደል እየገፋ ቢሆንም ጀግኖቹ ግን አሁንም ወደፊት እያጠናከሩ መሄዳቸው ነው የተገለጸው። በተለይም በዚሁ በወሎ በተደረገው ሳይንት ላይ ውጊያ ሰራዊቱ ጥምር ጦርና ላይ የመኪና አደጋ መድረሱንም የአካባቢ የመረጃ ምንጮች አክለው ገልጸዋል። በዚህም አደጋ ላይ በአራት የሚሊሻ አባላትና ከስድስት በላይ የመከላከያ ሰራዊቱ አባላት ላይ ከከባድ ጉዳት እንደደረሰባቸው ለማወቅም ተችሏል። በዚሁ የወረዳው አስተዳደር አቶ ጌታቸው መንበሩ እንዳለ እና በጉዳቱ ነፃ ለማወቅ የተቻለ ቢሆንም ሌሎቹ ላይ ግን ጠንካራ እርምጃ የተወሰደባቸው መሆኑን ታውቋል። ፋኖቹ ከጊዜ ወደ ጊዜ እያጠነከሩ የሄዱበት ጉዳይ አሁንም እንደቀጠለ መሆኑን ታውቋል። በአማራ ፋኖ ሸዋም እንደዚሁ የእምዬ ምኒልክ ልጆች ትግላቸውን አጠናክረው ወደፊት እየገሰገሱ መሆኑን ተገልጿል። በተለይም በሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር ራምቦ ብርጌድ ፋኖና የአማራ ሕዝብ አጠፋለሁ ብሎ የገባውን የምርኮኛው ብርሃኑ ጁላ ወታደር ሰራዊትን የ48ኛው ክፍለ ጦር አዛዥ የሆነውን ከፍተኛ ወታደራዊ አመራር በእጃቸው ማስገባታቸውንም የመሐመድ ቢሆነኝ ክፍለ ጦር ዋና አዛዥ የሆነው ፋኖ አማን እሸቱ መረጃውን ገልጧል። አሁን ወደፊት እየጠነከረ የገዛው ግዛቶች በአሁኑ ሰዓት ከፍተኛ ኃይል ያለውን የብርሃኑ ጁላ ጦርን እርምጃ እየወሰዱበት እንዳለ ነው የተገለጸው። በተለይም በሸዋ ላይ አሰግድ መኮንንን ለመያዝ ተልዕኮ ይፈጽማል ተብለው በሁለት ሄሊኮፕተሮች ከተላኩት ውስጥ ከገቡት 48 ሪፐብሊካን ጋርዶች ውስጥ ብዙዎቹ በቁጥጥር ስር ውለዋል። እርምጃም ተወስዶባቸዋል። ሰባቱ ብቻ ተማርከው በህይወት መትረፋቸው ነው የተረጋገጠው። አሁን የሸዋ ፋኖ ትግሉን አጠናክሮ የቀጠለበት ሁኔታ ነው ያለው። ከዚህ በኋላ የምናደርጋቸው ትግሎች የከፋ እጅግ የከፋ ነው ሲሉም ገልጸዋል። ታዲያ ይህ ያስጨነቀው የብርሃኑ ጁላ ጦር አሁን የአማራ ክልል ባለስልጣናቶችንም ጭምር እንደዚሁም ደግሞ የጦር አዛዦችን ሰብስቦ የሰጠው መመሪያ ተግባራዊ መሆኑ አልተቻለም። አማራ አሁን ጠንክሮ ቀጥሏል ብለዋል። ይህ በእንዲህ እንዳለም የፋኖን አዲስ አበባ ላይ በመሰብሰብ ምን ማድረግ አለብን የሚለውን ውይይት ለማድረግ የታቀደበት መንገድ መጀመሩም እንደዚሁ ተገልጿል። ፋኖችን ለመምታት ይቻል ዘንድ በተለይም ወጣቶችን ማደራጀት አለብን በሚል የፋኖ አዲስ አበባ መከሰት ያስደነገጠው ብልጽግና በአዳነች አበቤ መስሪያ ቤት በኩል በመዲናው አዲስ አበባ የሚገኙ ወጣቶችን ሁሉ ለስብሰባ መጥራቱም እንደዚሁ ታውቋል። ይሁን እንጂ በአድዋ ሙዚየም ይደረጋል ተብለው ስብሰባ የሚገኙ ወጣቶችን አፍኖ ወደ መከላከያ ካምፕ የመውሰድ አቅም መንደፉን ምንጮቹ እንደዚሁ አክለው ገልጸውልናል። ይህንን የአፈና ዕቅድ ለማስፈጸም ከፒያሳ ጊዮርጊስ ዝቅ ብሎ በሚገኘው የከተማው እሳት አደጋ መስሪያ ቤት የታጠቀ ኃይል ስለመገንባቱ ነው ምንጮቹ አያይዘው የገለጹት። እናም በዛሬው ዕለት በተጠራው ስብሰባ ላይ ለመገኘት ግብዣ የቀረበላቸው ወጣቶች በቦታው ባለመገኘት ከመታፈን እንዲቆጠቡ ሲል ምንጮቹ አክሎ ገልጿል። ምንም ይሁን ምንም ራሳችሁን መጠበቅ ይገባችኋል። የሚደረገው ትንቅንቅ አሁን ፋኖን ለማጥፋት ብቻ አይደለም፣ ሀገሪቱንም ለማጥፋት የሚደረግ ነውና ራሳችሁን መጠበቅ ይገባችኋልም ተብሏል። ይህ በእንዲህ እንዳለም የአማራ ፋኖ ትግሉን አጠናክሮ የመጣውን በተለይም የእምዬ ምኒልክ ከተማ ለመያዝና ፋኖችን ለማደናቀፍ የሚደረገው ችግር በፍጹም የሚሳካ አይደለም አሉ ፋኖቹ። እኛ ከዚህ በኋላ ትግላችንን አጠናክረን እንቀጥልበታለን። ማንም ይምጣ ማንም የሚገባበት አንድም ገረጅ ጉዳዮች የሉም ሲሉ ነው የእምዬ ምኒልክ ልጆች የተናገሩት። አደገኛው ቡድን ጠንካራው ኃይል አጠናክሮ የቀጠለ በምንም ነገር ሊበገር የማይችለው የአማራ ፋኖ አሁን ወደፊት እየገሰገሰ መሆኑ ሊታወቅ ይገባልም ሲሉም ገልጸውታል። ጀግንነታችን እየታወቀው ዛሬ አይደለም፣ ከጥንት ጀምሮ ጠላትን በመደምሰስ በኩል ኢጣሊያንም የውጭ ዜጎችም ጠንቅቀው ያውቁታል የአማራ ፋኖን ብለው ገልጸውታል። ታዲያ ጀግኖቹ በተለይም ብርሃኑ ጁላ የላካቸው አብይ አህመድ ይችላሉ ብሎ የላካቸው ወታደሮች ዛሬ በፋኖች እጅ ወድቀዋል። እምዬ ምኒልክ እንዲህ እያስገባቸው ነው የሚገኙት። በርካቶቹን ልጆቹን ቦኔት ይዞ በተለይም የጦር አዛዦችን ማርካለሁ ብሎ ያስበው ኃይል ፈጽሞ ያልተሳካለት መሆኑም ተገልጿል። እነዚህ ሸዋ የገቡ ወታደሮች የመንግስት ኃይሎች ናቸው። ትግሉ ቀጥሏል።
በአንጾኪያ ገምዛ ወረዳ እንግዲህ ሰሞኑን በነበረው ጦርነት የአስቴጉማ ተራራ ክፍለ ጦር ፊታውራሪ ገበየሁ አባጎራው ብርጌድ የማረከቻቸው ናቸው። አብሽር አንበሳው ነቃ ነው። እሺ።
አብይ አህመድ ይታደጉኛል ያላቸው ወታደሮች እንኳንም ሊታደጉት ቀርቶ ራሳቸውን እንኳን መጠበቅ ፈጽሞ አልተቻላቸውም። ቦኔት አለው ቦኔት የታጠቀ ወይም ያደረገ በምንም ተአምር አይሸነፍም ሲባል ሲፎከርለት የነበረው ይህ ኃይል ዛሬ በእምዬ ምኒልክ ልጆች እንዲህ በቁጥጥር ስር ውለዋል።
አመራር መቶ አለቃ ኤርሚያስ ቅጨው ነው።
እንዲህ እንደምታዩዋቸው ቢማርኳቸው እንኳን በክብር እያስተናገዷቸው ነው የሚገኙት። ይሁን እንጂ አሁንም ቢሆን እነዚህ ወደ አማራ ክልል የሚመጡትን ከነመሳሪያቸውና ትጥቃቸው እየማረከ በቁጥጥር ስር ማድረጉን አሁንም የአማራ ፋኖ ቀጥሎበታል። በሸዋ ጠቅላይ ግዛት እዝ እስቴ ጎማ ተራራ ክፍለ ጦር ነው ፊታውራሪ ገበየሁ አባጎራው ብርጌድ የሰበሰባቸው እነዚህን ወታደሮች። አብይ አህመድ በተደጋጋሚ ጊዜያት እንዲህ ይሰሩልኛል፣ ያደርጉልኛል እያለ የሚልካቸውን አማራ ፋኖ በየቀኑ በቁጥጥር ስር መዋሉን አሁንም እንደቀጠለ ነው። ትግሉ ወደፊት ይቀጥላል። ማንም ቢሆን ማን የአማራን ትግል ማደናቀፍ ፈጽሞ አይቻለውም ነው የተባለው። በሀገራችን ኢትዮጵያ የሚስተዋሉትን ችግሮች ለመቅረፍ አሁንም ወሳኙ ጉዳይ የአማራን ትግል ወይም ፋኖን ማገዝ ወሳኝነት ያለው እንደሆነም ተገልጧል። ፊልድ ማርሻል ብርሃኑ ጁላ እናጠፋቸዋለን ያላቸውን የአማራ ባለሀብቶች እያወያየ መሆኑ ተገለጠ። ፊልድ ማርሻል ብርሃኑ ጁላ በዛሬው ዕለት በአዲስ አበባ ከተማ ጽሕፈት ቤት በኩል በአዲስ አበባ የሚኖሩ የአማራ ተወላጆችን፣ ባለሀብቶችን፣ ታዋቂ ግለሰቦችን፣ የሀገር ሽማግሌዎችና የኪነ ጥበብ ባለሙያዎችን በአድዋ መታሰቢያ ሙዚየም አዳራሽ ሰብስቦ መጥራቱን ነው መረጃዎቹ የሚያመላክቱት። ምንም እያደርግ ምንም ብርሃኑ ጁላ የሚያደርጋቸውን ምክሮችና ትዕዛዞች የሚቀበል አንድም የለም ተብሏል። አቶ ደመቀ መኮንን፣ አቶ ብናልፍ አንዱዓለም፣ አቶ መላኩ አለበል፣ ወይዘሮ አይናለም ንጉሴ፣ ኢንጂነር ሀብታሙ ተገኝና ዶክተር በለጠ ሞላ በአማራ ሕዝብ ወኪልነት በያዘው የሚኒስትሮች ምክር ቤት ሐምሌ 28 2015 ዓ.ም ለ6 ወራት፣ ጥር 24 2016 ዓ.ም በህዝብ ተወካዮች ምክር ቤት ለተጨማሪ 4 ወራት የተራዘመውን የአስቸኳይ ጊዜ አዋጅ ግንቦት 4 2016 ዓ.ም የተጠናቀቀ ቢሆንም ይሁን እንጂ ዛሬም ምንም መፍትሄ ያልተገኘለት ጉዳይ እንደሆነ ነው የተገለጸው። በአድዋ የመታሰቢያ ሐውልት እየሰበሰቧቸው እነዚህ ግለሰቦች አሁን መፍትሄ የሚያመጡት አንድም ነገር የለም ተብሏል። ፊልድ ማርሻል ብርሃኑ ጁላ ከትግራይ ጦርነት ማግስት ጀምሮ ነው ከጋዜጠኛ መሳይ መኮንን ጋርም ሲወያይ የትግራይ ጦርነት በድል አጠናቀናል፣ አሁን ግን እየቀረን አንድ የአማራ ምሁርና ባለሀብቶችን ልክ ማስገባን ነው በሚል እንደተናገረው ጋዜጠኛ መሳይ መኮንን ከዚህ ቀደም መግለጹ አይዘነጋም። በፌስቡክ ገጹ ላይ ፊልድ ማርሻል ብርሃኑ ጁላ ለጋዜጠኛ መሳይ መኮንን እንዳረጋግጠው በእቅዳችን መሰረት የአማራ ምሁራንን፣ ጋዜጠኞችን፣ የማህበረሰብ አንቂዎችን በእነርሱ ግምገማ ጠንካራ ናቸው የሚሏቸውን ባለሀብቶችን ጭምር እርምጃ የምንወስድባቸው ነው ሲል መግለጹም አይዘነጋም። አሁን ግን ያለውና ያስበው ፈጽሞ የሚሆን ሆኖ አላገኘውም። ጭንቁስ የገባው ይህ ኃይል አሁንም ግራ ገብቶታል። አብይ አህመድም ጨምሮ ብርሃኑ ጁላ። አሁንም የፋኖች ተጋድሎ ላይ እናመራለን። በዚሁ በተለያየ አካባቢ የአማራ ፋኖን ለማጥፋት የተደረገው ጥረት ምንም ውጤት ያላመጣ መሆኑ እየተገለጸ ነው የሚገኘው። በደንበጫ አማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክብር ተመስገን ብርጌድ ነው በዛሬው ዕለት ደንበጫ ወረዳ ላይ በአሁኑ ሰዓት በሁለት ግንባር ጦርነት እያርበደበደ የሚገኘው የጠላትን ጦር ውጊያው በዋድ ከተማና አዲስ ዘመን ብርወንዝ ላይ እየተደረገ እንደሚገኝም የመረጃ ምንጮቻችን ገልጠውልናል። የአብይ ባለስልጣናት ተመስገን ጥሩነህ በአሶሳ ተገኝተውም ለቤኒሻንጉል ባለስልጣናቶች መተከል ፋኖ ሊነጠቅ ስለሆነ የአማራ ፋኖ የአማራን ክልል አግዙ ብለዋቸዋል። በአምቢስ አካባቢም በሚገኘው የቻይና ካምፕ ለወታደራዊ ስልጠና ዝግጁ እንዲደረግም እንደነገሯቸው ነው መረጃው የሚያመለክተው። ተመስገን ጥሩነህ የቤኒሻንጉል ልዩ ኃይል የመከላከያ ዩኒፎርም ለብሶ እንዲዋጋ የተናገረ ሲሆን በቤኒሻንጉልም ጉሙዝ የሚገኙ አማሮች ላይ ክትትልና ቁጥጥር እንዲደረግ የአብይ ምክትልም እንደዚሁ አሳስቧል። ባላማጣ ውጥረቱ ጠንክሮ ነግሷል። ጭንቅ ውስጥ ገብቷል። አብይ አህመድና ካቢኔዎቹ ግራ ተጋብተዋል።
በደብረ ማርቆስ ዩኒቨርሲቲ የተፈጸመው ጉድና አሳዛኝ ተግባር በመንግስት በኩል ሊሸፋፈን ቢሞክርም ይሁን እንጂ መረጃዎቹ አሁንም በመውጣት ላይ ናቸው የሚገኙት። በቪዲዮ የተደገፉ መረጃዎችም እየወጡ ይገኛሉ። የተሳሳተ መረጃ ለማድረግ የሞከረው የመንግስት ኃይል አሁንም አላዋጣውም። በዕለቱ የነበረውን ችግርና እንደዚሁም ደግሞ በዚሁ በከተማው ላይ በሰራዊቱ ወደ ማርቆስ ዩኒቨርሲቲ ሴቶች ዶርም በመግባት ከ15 በላይ ሴቶችን የደፈሩ ሲሆን ለሰባት የተደፈረችው አንዲት ተማሪም ሕይወቷ ማለፏ መዘገባችን አይዘነጋም። እነዚህ የአገዛዙ ወታደሮች የፈጸሟቸው ግፎችና በደሎች አሁን እጅግ የከፋ መሆኑም በዓለም አቀፍ ደረጃም እየተነገረ የተገኘበት ሁኔታ ተስተውሏል። ይቺ ለሰባት የተደፈረችው ሴትም ሕይወቷ ማለፏም ታውቋል። እነዚህ የአገዛዙ ወታደሮች በንጹሐን በህንፃ ቁጥር 001 እና 002 እንዲሁም 003 ደግሞ የተማሪዎችን ሞባይል ጨምሮ ሌሎች ንብረቶችም መዝረፋቸው አይዘነጋም። የቪዲዮ ማስረጃው እንደሚያሳየው ከሆነ በወታደሮቹ ካምፑስ ገብተው የፈጸሙትን ትግል አንድ በአንድ ለመጠባበቅ በቦታው ተገኝተው የተወሰነ የተቀረጸው ምስል ይህንን ይመስላል። አሁን ወደ ሸዋ እናመራለን። ተመልሰን ሸዋ በአማራ ክልል ሰሜን ሸዋ ዞን የፋኖ ታጣቂዎች በተቆጣጠሩባቸው ወጣ ገባ በሚሉባቸው ወረዳዎች ጭምር ሳይቀር የባንክ አገልግሎት እንዲቋረጥ መደረጉ ተገልጧል። በዞኑ የባንክ አገልግሎት ከተቋረጠባቸው ወረዳዎች መካከል መንዝላሎ፣ ግሼ ራቤል፣ አንጾኪያ፣ ገምዛና ቀውት እንደሚገኙበት ነው የታወቀው። ታዲያ በእነዚህ ወረዳዎች የባንክ ቅርንጫፎች ሁሉ መዘጋታቸው ታውቋል። የባንክ አገልግሎት በተጠቀሱበት ወረዳዎች እንዲቋረጡ የተገደዱት የግል ባንኮች ጭምር መሆናቸው ነው ምንጮቹ የገለጹት። በተጠቀሱት ወረዳዎች የባንክ አገልግሎት የተቋረጠው ከባለፈው አርብ ሰኔ 7 2016 ዓ.ም ጀምሮ መሆኑን ነው ዋዜማም የገለጠችው። ከአርብ ጀምሮ ይህ ዘገባ እስከተጠናቀቀበት ጊዜ ድረስም በመንዝላሎ ወረዳ ወገሬ ከተማ፣ በግሼ ራቤል ወረዳ ራቤል ከተማ፣ በአንጾኪያ ገምዛ ወረዳ መኮይ ከተማና ቀውት ወረዳ ላሉ ከተማ ባንኮች እንደተዘጉ መሆኑም ታውቋል። በየአንጾኪያ ገምዛ ወረዳ አካል በሆነችው ማጀቴ ከተማ ባንኮች አገልግሎት መስጠት መቀጠላቸውን ነው የታወቀው። ነዋሪዎቹ ምንም እንኳን በከተማው አገልግሎት ባቋረጡ ባንኮች ለደንበኞቻቸው የሚሰጡት ወጪ ገደብ ተከትሎ እንደሆነም ተገልጿል። አገልግሎት የተቋረጠባቸው ባንኮችም ድንገተኛ ትዕዛዝ ከመንግስት አካል ከደረሳቸው በኋላ መሆኑን ነው የተገለጸው። የወረዳዎቹ የኢትዮጵያ ንግድ ባንክ የግል ባንኮች ሰራተኞች ድንገተኛ የተባለውን ትዕዛዝ ለባንኮች የተላለፈው የሸዋ ቀጠና ከሚመራው ኮማንድ ፖስት መሆኑ ነው የተገለጸው። ምንም አይነት እንቅስቃሴ እንዳይኖር። አሁን ወደ ሌላው የውጭ ዜናዎቻችን ከመሄዳችን አስቀድሞ በኢትዮጵያ ያሉት ችግሮች አሁንም እየበረከቱ መምጣታቸው የተገለጸ ሲሆን በተለይም በኦሮሚያ ክልል ያሉት ችግሮች አሁንም መከራቸው እየበዛ ያለበትና በድርቅም ጉዳት ያለበት መሆኑም ተገልጿል። በኦሮሚያ ክልል ነው ምስራቅ ሐረርጌ 6 ወረዳዎች የከፋ ድርቅም መከሰቱ ተገልጿል። ነዋሪዎቹ እንደተናገሩት ከሆነ ለ30 ዓመታት የድርቅ ይከሰታል በሚል የመንግስት በረድኤት ድርጅቶች በኩል የነፍስ አድን አቅርቦት አስቀድሞ ይዘጋጃል፣ በአካባቢው ይከማች ነበር። አሁን ግን ለአደጋው ተገቢ ትኩረት እንኳን አልተሰጠውም ሲባል ተገልጿል። በዋግኽምራ ብሔረሰብ ማስተዳደር በሳን ለየት ወረዳ ከ2015-16 የምርት ዘመን የተከሰተው ድርቅ ያስከተለው ጉዳት ረሃብ ጉዳት በመባባሱ ባለፈው ሳምንት በቢላ ቀበሌ 2 ሰዎች ህይወት ማለፉም አስተዳደሩ ገልጿል። የዓለም የምግብ ፕሮግራም በኢትዮጵያ 15.8 ሚሊዮን የምግብ እርዳታ የሚያስፈልጋቸው ሰዎች መኖራቸውንም አስታውቋል። በጦርነቱ በድርቅና በጎርፍ አደጋ ሳቢያ ለተፈጠረው ቀውስ በአብዛኛው በአማራና በኦሮሚያ ትግራይ ክልሎች ውስጥ እንደሆነም ነው የተገለጸው። በተጨማሪም በሀገሪቱ ደቡብ ሱዳን፣ ሶማሊያ፣ ኤርትራ፣ ሱዳን የተፈናቀሉ 1 ሚሊዮን ስደተኞችም እያስተናገደች የሚገኝ መሆኑን ከሱዳን አሁንም ስደቱ የቀጠለ መሆኑም እንደዚሁ አመላክቷል። ዛሬም ጭምር ኢትዮጵያ ላይ ያለው የረሃብ አደጋ እጅግ የከፋ መሆኑ ነው እየተገለጸ የሚገኘው። የስድስተኛው ዙር ጠቅላላ ምርጫ ቀሪና ድጋሚ ምርጫ ሰኔ 16 2015 ዓ.ም እንደሚከናወን ተገለጸ።
በጸጥታና ሌሎች ችግሮች ምክንያት የስድስተኛው ዙር ጠቅላላ ምርጫ ባልተከናወነባቸው ሶማሌ፣ ማዕከላዊ ኢትዮጵያ፣ ቤኒሻንጉል እና አፋር ክልሎች ከሰኔ 16 2011 እንደሚከናወን ነው የተገለጸው። የዲሞክራሲ ጉዳዮች ቋሚ ኮሚቴ ብሔራዊ ምርጫ ቦርድ የስድስተኛው ድጋሚ ምርጫ ዝግጅት ስራ በአጠቃላይ የስራ አስፈጻሚ ተመልክቶ በአራቱም ክልሎች ምርጫ ባልተካሄደባቸው 9 ምርጫ ክልሎች በሚካሄደው ድጋሚ ቀሪ ምርጫ 1258 በላይ ምርጫ ጣቢያዎች መዘጋጀታቸው ነው የተገለጸው። በእነዚህ ቦታዎች ላይ ምርጫው እንደሚከናወንም ተገልጿል። የመራጮቹ ምዝገባም በሰነዱ በጠፋባቸው ምርጫ ጣቢያዎች ምርጫ ምዝገባ መከናወኑንም ከ1 ሚሊዮን በላይ መራጮችም እንደሚሳተፉበት ሰብሳቢው አክለው ተናግረዋል። ከፍተኛ የመንግስት ባለስልጣናቶችን በድብቅ መቅበሩ አሁንም እንደቀጠለ መሆኑ ተገለጸ። ራሳቸውን የጸጥታ ዘርፍ ኃላፊዎች ብለው የሚጠሩ የህዝብ ዋነኛ የደህንነት ስጋቶች እየረገፉ እንዳለም ነው የሚታወቀው። በይፋ ለመቅበርና ለማሳወቅ በድብቅ የሚሰራቸው የመንግስት ኃይል ዛሬም ጭምር ባለስልጣኖቹ፣ የጦር መኮንኖቹ እንደዚሁም አዛዦቹ ጭምር በሚገደሉበት ሰዓት በድብቅ እየወሰደ የመቅበሩ ስራ አሁንም እንደቀጠለ መሆኑ ነው እየተገለጸ የሚገኘው። መንግስት በተደጋጋሚ ጊዜያቶች የደረሰበትን ውድመትና ሽንፈት ለመደበቅ የሚያደርጋቸው ነገሮች በምንም ቢሆን በምን እየወጡ እየተጋለጡ እንደሚገኙም ታውቋል። ከፍተኛ የጦር ጀነራሎች ጭምር ህይወታቸው ማለፉ የተገለጸ ሲሆን በመንግስት በኩል ግን ዛሬም በይፋ አልተገለጸም። ይሁን እንጂ ወደፊት ጉዳዩ የሚመለከታቸውን አጣርተን ለማቅረብ የበኩላችንን ጥረት እንደምናደርግ ከሆነ እንጠቁማለን። ትግራይ። በትግራይ የተማሪ ማህሌት ተክላይ ስርዓተ ቀብር መፈጸሙ ተገለጸ። የማህሌት አስክሬን አጋቾች ከቀበሩበት ወጥቶ አስክሬኑ ምርመራ ተጠናቆ ዛሬ ነው በ9 ሰዓት በአድዋ አቡነ አረጋዊ ቤተክርስቲያን የቀብር ስርዓቱ የተፈጸመው። የቀብር ስነ ስርዓቱ የክልል የዞንና የሃይማኖት መሪዎች እንዲሁም በርካታ የአድዋ ነዋሪዎች በተገኙበት ነው ስርዓተ ቀብሯ የተፈጸመው። ተማሪ ማህሌት ተክላይ በአድዋ ከተማ አዲ ማህላ በሚባል ቦታ ታግታ ከተወሰደች በኋላ ነው አጋቾቹ ለማስለቀቂያ 3 ሚሊዮን ብር ቤተሰቦቿን የጠየቁት። ይሁን እንጂ ይሄ ጉዳይ ሳይፈጸም መገደሏ ነው የታወቀው። የት እንደደረሰች እንኳን ላለፉት 91 ቀናት ሳይታወቅ ቆይቶ ማህሌት ተገድላ ተቀብራ አስከሬኗ መገኘቱ ታውቋል። ከእገታውና ግድያው ጋር በተያያዘም ተጠርጣሪዎች ተይዘው ገድለው የቀበሩበት ቦታ ለፖሊስ በመጠቆማቸው ምክንያት ተገኝቷል ሬሳዋ ማለት ነው። የትግራይ ማዕከላዊ ዞን ወንጀል ምርመራ ኃላፊ ኮማንደር ጸጋይ ላለፉት አሰፋ ለአጋቾች የጠየቁት ብር ቤተሰቦቿ አቅም ስለሌላቸው መክፈል ባለመቻላቸው ማህሌትን አግደው ገለው እንደቀበሯት ነው የተናገሩት። እስረኞቹ በ50 ሺህ ብር ዋስ መለቀቃቸው ተገለጠ። ህገ መንግስታዊ ስርዓቱን በትጥቅ ትግል ለመቀየር በመንቀሳቀስ የተጠረጠሩት አርቲስት አማኑኤል ሀብታሙ፣ የቲያትር አዘጋጅ ዳግም ፈይሳ እንደዚሁም ፍላጎት አብርሃምን ጨምሮ 17 ግለሰቦች እያንዳንዳቸው በ50 ብር ዋስትና ከእስር እንዲለቀቁ ፍርድ ቤት ወሰኑን ነው የገለጠው። በጉዳዩ ላይ ብያኔ ለመስጠት የተሰየመው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የጊዜ ቀጠሮ ከመዝገቡ ከተካተቱ 20 የፍርድ ተጠርጣሪዎች ውስጥ 17ቱ እያንዳንዳቸው 50 ሺህ ብር የገንዘብ ዋስትና በማስያዝ ከእስር እንዲፈቱ ወስኗል። ያሬድ ገብረ ጻዲቅ ከዚህ ቀደም መፈታቱ የተገለጸ ሲሆን በተለያየ ጊዜ የፍትህ እጦት እየደረሰባቸው የሚጉላሉ በርካታ ሰዎች መኖራቸው መገለጹ አይዘነጋም። በተለይም እያዩና ጌትነት ታከለ የተባሉ ተጠርጣሪዎች ግን 11 ተጨማሪ የምርመራ ቀናት እንደተፈቀደላቸው ጠበቃ አያሌው ገልጸዋል ለቢቢሲ። ጅቡቲ። በጅቡቲ ባለው ከፍተኛ ሙቀት ምክንያት 3 ኢትዮጵያን አሽከርካሪዎች ህይወታቸው ማለፉም ተገለጠ። በጎረቤት ሀገራት ጅቡቲ ባለፈው ከፍተኛ ሙቀት ሳቢያ ባለፉት 2 ሳምንታት ውስጥ ነው 3 የከባድ መኪና አሽከርካሪዎችና የመኪና ጥገና ባለሙያ ኢትዮጵያ ህይወታቸው እንዳለፈ የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ያሳወቀው። የኢትዮጵያና ገቢ ምርቶች ዋነኛ ወደብ ወደ ሆነችው ጅቡቲ የሚመላለሱት ኢትዮጵያኖች በሙቀቱ ምክንያት ከፍተኛ ችግር ውስጥ እየገቡ መሆኑ ነው የተገለጸው። በተደጋጋሚ ጊዜ በሚደርስባቸው የህይወት ማጣት በመንግስት በኩል ዛሬም ጭምር እየተደረገላቸው ያለ ለቤተሰቦቻቸው መፍትሄ አለመኖሩንም ተገልጿል። ቢቢሲ ያነጋገራቸው 3 የማህበሩ አመራሮች ህይወታቸው ከባለፈው ግለሰቦች ውስጥ በአንዱ በላይነህ ክንዴ የግል ትራንስፖርት አሽከርካሪ እንደሆነና ቀሪዎቹ 2 ግለሰቦች ደግሞ በመንግስት የልማት ድርጅቶች ውስጥ የሚሰሩ እንደነበሩ ነው የተናገረው። የኢትዮጵያ ባህርና ትራንስፖርት ሎጂስቲክ እንዲሁም በላይ ክንዴ የግል ትራንስፖርት አሽከርካሪዎች ህልፈት ለቢቢሲ ገልጠዋል። በጅቡቲ ያለው ወቅታዊ የሙቀት ከፍተኛ ሁኔታ የሚናገሩት የማህበሩ ስራ አስኪያጅ አቶ ሰለሞን በአሁኑ ወቅት ያለው የአየር ሁኔታ አሽከርካሪዎቹ ሊቋቋሙት የማይችሉ እንደሆነም እንደዚሁ አክለው ተናግረዋል።
አሁን ወደ ውጭ ዜናዎቻችን እንሄዳለን። በቅድሚያ ሳውዲ። የሟቾቹ ቁጥር 550 ከፍ ማለቱ ተገለጸ። በከፍተኛ ሙቀት ማዕከል ጋር በተያያዘ የሚፈጠሩ በሽታዎች ናቸው ሀጂዎች ህይወታቸው ያለፈው ተብሏል። ከሟቾቹ መካከል 323ቱ የግብፅ፣ 144ቱ የኢንዶኔዥያ፣ 35ቱ የቱኒዚያ፣ 11 የኢራን፣ 6 የሴኔጋል ዜግነት ያላቸው ሀጃጆች ናቸው ተብሏል። የሟቾቹ ቤተሰቦች በአሁኑ ሰዓት በደረሰባቸው ከፍተኛ አደጋ መግባታቸው ተገልጿል። ሚኒስትሩ ሀጃጆቹ በሚንቀሳቀሱበት ስፍራ ዣንጥላ እንዳይለያቸው እንዲሁም ከፍተኛ ሙቀት በሚኖርበት ከረፋዱ 5 ሰዓት እስከ 9 ሰዓት በቤት ውስጥ እንዲቀመጡ ማስጠንቀቂያ መስጠቱም አይዘነጋም። አሁን ግን የሟቾቹ ቁጥር ከጊዜ ወደ ጊዜ እየጨመረ መሄዱን አልአይን ገልጿል። አሜሪካ። የአሜሪካ ሉዊዚያና ግዛት በሁሉም የህዝብ ትምህርት ቤቶችና ዩኒቨርሲቲዎች መማሪያ ክፍሎች ውስጥ የመጽሐፍ ቅዱስ አስርቱ ትእዛዞች የሚያሳይ ፖስተር እንዲለጠፍ ትእዛዝ ሰጠች። ቴክሳስ፣ ኦክላሆማ እና ዩታን ጨምሮ ሌሎች በሪፐብሊካን የሚመሩ ግዛቶች ተመሳሳይ ህጎች በቅርቡ እንደቀረቡ ለቢቢሲ ገልጸውለታል። እስራኤል። የእስራኤል በሊባኖስ ጦርነት ብታውጅ የሚደርስባትን ታውቃለች ሲሉ ናስራ አዲስ የጦር መሳሪያዎችና ድሮኖችን የተጠቀሙ ሂዝቦላ ለእስራኤል ማስፈራሪያ መሆኑንም ገልጸዋል። እርምጃችንን አጠንክረን እንወስዳለን ሲሉም ነው የገለጹት። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ የዘውዱ ሾው ፕሮግራም ዝግጅቶች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ሰላም ጤና ይስጥልኝ።